ርግበ ገብረሐዋርያ እባላለሁ። በኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶች፣ የህፃናት፣ የአረጋውያንና የአካል ጉዳተኞች መብቶች ኮሚሽነር ነኝ። እንግዲህ የህፃናት መብቶችን በተመለከተ ህፃናት ሰዎች እንደመሆናቸው መጠን ሁሉም ሰብአዊ መብቶች ይመለከቷቸዋል። በተለይም በዓለም አቀፍና በአህጉራዊ ደረጃ ብዙ ኢትዮጵያ የፈረመቻቸው ስምምነቶች፣ የሰብአዊ መብት ስምምነቶች ማለት ነው፣ እና ቃል ኪዳኖች አሉ ሰብአዊ መብቶችን በተመለከተ። እነዚህ ሁሉ ስምምነቶች ህጻናትም ይመለከቷቸዋል። በተለይ በተጨማሪ ደግሞ ህጻናት ካላቸው የመብት ተጋላጭነት የተነሳ እነሱን ብቻ የሚመለከቱ ደግሞ ዓለም አቀፍና አህጉራዊ ስምምነቶችም አሉ። በተለይም የተባበሩት መንግስታት ድርጅት የህፃናት መብቶች ስምምነት አለ። በአህጉር ደረጃ ደግሞ የአፍሪካ የህፃናት መብቶችና ደህንነት ቻርተር የምንለው አለ። እነዚህ ህፃናት ላይ አተኩረው ያሉ ዓለም አቀፍና አህጉራዊ ዋና ዋና ስምምነቶች ናቸው ማለት ነው። ኢትዮጵያ ደግሞ እነዚህን ስምምነቶች ፈርማ አጽድቃለች። ፈርሞ ማጽደቅ ማለት ደግሞ አንድን ስምምነት ሀገሪቷ ስታጸድቅ በህገ መንግስቱ መሰረት የሀገሪቱ ህግ አንድ አካል ተደርጎ ነው የሚወሰደው። ስለዚህ ተፈጻሚነቱ በሀገር ውስጥ ከሚወጡ ህጎች እኩል ነው የሚሆነው ማለት ነው። ስለዚህ በዚህ መሰረት እንግዲህ በተለይ የህፃናት ሰብአዊ መብቶች ዋና ዋና መርሆች የምንላቸው አሉ። እነዚህ መርሆች ደግሞ የመጀመሪያው እኩልነት ወይም ከአድሎ የመጠበቅ መብት ነው አንዱ መርህ። ሁለተኛው ለህፃናት ደህንነት ቅድሚያ መስጠት ወይንም ለህፃናት ጥቅም ቅድሚያ መስጠት ወይንም best interest of the child የምንለው አለ። ሁለተኛው እሱ ነው። ሶስተኛው ደግሞ የህፃናት የመኖርና የማደግ መብት የምንለው ነው። ህፃናት የመኖር የማደግ በሰላም ማለት ነው መብት አላቸው። ይሄኛው ሶስተኛው መርህ ነው። አራተኛው መርህ ደግሞ ሀሳብን በነጻነት የመግለጽ ወይንም የተሳትፎ የምንለው ነው። በተለይ ህፃናት በማህበረሰቡ ያሉ ሁሉም መስተጋብሮች ይመለከቷቸዋል። ድምጻቸው ሊሰማ ይገባል። መብቶቻቸው የሚከበሩት በእነሱ ተሳትፎ መጠን ስለሆነ ተሳትፏቸው ትርጉም ባለው መልኩ መረጋገጥ አለበት። ስለዚህ እነዚህ ዋና ዋና መርሆች የምንላቸው ናቸው። ከዚህ በተረፈ እንግዲህ ሀገራችን ኢትዮጵያ ውስጥ የህፃናት መብት አከባበር አጠባበቅ ምን ይመስላል የሚለውን ብናይ የኢትዮጵያ ሰብአዊ መብቶች ኮሚሽን የሴቶችና የህፃናት የስራ ክፍል በተለይ በህፃናት መብት አጠባበቅ ላይ የተለያዩ ክትትልና ምርመራዎችን ያደርጋል። ክትትሎቹ በተለይ የሚያሳዩት ህፃናት የተለያዩ ጥቃቶች ይደርሱባቸዋል። እነዚህ ጥቃቶች አካላዊ ሊሆኑ ይችላሉ፣ ስነ ልቦናዊ ሊሆኑ ይችላሉ፣ ወሲባዊ ጥቃቶችን ይጨምራል። ጥቃቶቹ እንግዲህ በተለያዩ ቦታዎች በቤት ውስጥ ሊፈጸሙ ይችላሉ። በህፃናት ማሳደጊያ ቦታዎች ሊፈጸሙ ይችላሉ። በትምህርት ቤት፣ መንገድ ላይ፣ በተለያዩ ቦታዎች ሊፈጸሙ ይችላሉ። በተጨማሪም ደግሞ በተለይ የኢትዮጵያ ሰብአዊ መብቶች ኮሚሽን ከግጭት ጋር በተያያዘ በተለያዩ የሀገራችን ክፍሎች በሚነሱ ጦርነቶች፣ ግጭቶች ምክንያት ህፃናት፣ በተለይ ሴት ህፃናት በእጅጉ ተጠቂ እንደሆኑ ብዙ የኛ የኢትዮጵያ ሰብአዊ መብቶች ኮሚሽን ክትትል ሪፖርቶች፣ ምርመራ ሪፖርቶች ያሳያሉ። እነዚህ ጥቃቶች እንግዲህ ቅድም እንዳልኩት በተለይ ወሲባዊ ጥቃቶች በጦርነት ወቅት በጣም ብዙ ህፃናት፣ ህፃናት ስንል ከ18 ዓመት በታች እድሜ ያላቸው ማለት ነው። በጣም ብዙ ህፃናት ብዙ ወሲባዊ ጥቃቶች እንደደረሱባቸው የሚያሳዩ መረጃዎች በሪፖርቶቻችን ይገኛሉ። እና ስለዚህ በዚህ ሰዓት በሀገራችን ህፃናት በጣም በብዙ መልኩ ጥቃት እየደረሰባቸው ይገኛል ማለት ነው። ከህፃናትም ደግሞ በጣም ድርብርብ ተጋላጭነት ያላቸው የምንላቸው አሉ። በተለይ ሴት ህፃናት፣ አካል ጉዳተኛ ህፃናት፣ አካል ጉዳተኛ ሴት ህፃናት ሊሆኑ ይችላሉ። ተደራራቢ ማንነት ያላቸውና በነዛ ማንነቶቻቸው ምክንያት ተደራራቢ ጥቃቶች የሚደርሱባቸው ለጥቃት ተጋላጭ የሆኑ ህፃናት ደግሞ አሉ።
ስለ ወሲባዊ ጥቃት ብናነሳ ሴት ህጻናት የበለጠ ተጋላጭ ናቸው። አካል ጉዳተኛ ሴት ህጻናት ደግሞ የበለጠ ተጋላጭ ናቸው። አካል ጉዳተኛ ህጻናት ወንዶችም ሴቶችም እንዲሁ። ስለዚህ ለጥቃት ተጋላጭነታቸው እንደያላቸው ማንነት ድርብርብ ማንነት እየጨመረ ሊሄድ ይችላል ማለት ነው። እንግዲህ በሌሎች ስምምነቶች፣ ዓለም አቀፍ ስምምነቶች እንኳን ብናይ የዓለም አቀፉ የአካል ጉዳተኞች መብቶች ስምምነት ለህፃናት ልዩ ጥበቃ መደረግ እንዳለበት፣ ለአካል ጉዳተኛ ህጻናት ልዩ ጥበቃ መደረግ እንዳለበት ያሳያል። ዓለም አቀፉ የህፃናት ስምምነትም፣ የህፃናት መብቶች ስምምነትም እንደዚሁ ለአካል ጉዳተኛ ህጻናት ትኩረት መደረግ እንዳለበት ያሳያል። ለሴት ህጻናት ትኩረት መደረግ እንዳለበት ያሳያል ማለት ነው። ስለዚህ ሁልጊዜም በምንሰራቸው ስራዎች መብቶችን በማስጠበቅ፣ በማስከበር፣ በማስፋፋት ላይ የምንሰራቸውን ስራዎች ስንሰራ በተለይም ለመብት በጣም ተጋላጭ የሆኑ የህብረተሰብ ክፍሎችን እንዳንተው እና እንድናካትት መልእክቴን አስተላልፋለሁ። ስለ ህጻናት መብት ስናወራ በተለይ የቤተሰብ አስተዋጽኦ በጣም በጣም ትልቅ ነው። ቤተሰብ ለህፃናት መብቶች መከበር፣ መጠበቅና መስፋፋት ትልቅ አስተዋጽኦ አለው እና ቤተሰብን መደገፍ፣ በተለይ ደግሞ ብቻቸውን ህጻናትን የሚያሳድጉ እናቶች አሉ። በተለይ ደግሞ በእኛ ማህበረሰብ እናቶች ላይ የበለጠ ልጆችን የማሳደግ ጫና እናቶች ላይ ይበረታልና እናቶችን ማብቃት፣ እነሱን መደገፍ በኢኮኖሚ ሊሆን ይችላል፣ በተለያየ መልኩ እናቶችን ማብቃት ህጻናትን አንደኛ ከጥቃት ለመጠበቅ፣ ጥቃት የደረሰባቸውን ህጻናት ደግሞ መልሶ ለማቋቋም፣ ወደ ቀድሞ ማንነታቸው ለመመለስ፣ በትምህርታቸው እንዲበረቱ ለማድረግ እና ብቁ ዜጋ እንዲሆኑ ለማድረግ የቤተሰብ በተለይ የእናቶች አስተዋጽኦ በጣም ከፍተኛ ስለሆነ እናቶችን የማብቃት ስራ በጣም መሰራት አለበት። በተጨማሪ እንግዲህ የሴቶች መብቶችን በተመለከተ ደግሞ ያው ሴቶች ቅድም ባልኩት መንገድ ሴቶች ላይ የሚደርሱ፣ በተለይ በአሁን ጊዜ ኢትዮጵያ ውስጥ ባሉ ብዙ ጦርነቶችና ግጭቶች ሴቶች በጣም በጣም መብታቸው ይገፈፋል፣ ብዙ ጥቃቶች ይደርሱባቸዋል። ከግጭት አውድም ውጪ ራሱ ሴቶች በጣም በዕለት ተዕለት ኑሯቸው ብዙ ጥቃቶችን ያስተናግዳሉና ሴቶችንም ህጻናትንም ከጥቃት የመጠበቅ ኃላፊነት የሁላችንም ነው። ግን ደግሞ በጣም በትልቁ መንግስት፣ በተለይ ደግሞ የህግ አስፈጻሚ አካላት፣ የፍትህ ተቋማት በጣም በጣም ትልቅ ኃላፊነት አለባቸው እና እነዚህን ጥቃቶች ለመከላከል ደርሰው ሲገኙ ደግሞ በተለይ ተጠያቂነትን በማስፈን ጥቃት የደረሰባቸውንም ሴቶች፣ ህጻናት ለማቋቋም የተለያዩ የመልሶ ማቋቋም ስራዎችን የመስራት ኃላፊነት አለበት። ከዚህ ጋር ጎን ለጎን ደግሞ መንግስታዊ ያልሆኑ ድርጅቶች ደግሞ ይህንን ሂደት ማገዝ አለባቸው እና እንግዲህ ሁሉም የባለድርሻ አካል የራሱን ኃላፊነት መወጣት አለበት። ማህበረሰቡም እንደ ማህበረሰብ ልጆች የሌላ ሰው ልጆችም ቢሆኑ ልጆች የሁላችን እንደሆኑ እንደ ድሮ ባህላችን ልጆችን የመጠበቅ፣ ከጥቃት የመጠበቅ ኃላፊነታችንን መወጣት አለብን እላለሁ። ሴቶችን በተለይ ሴቶችን ከጥቃት መጠበቅ፣ ሴቶችን ደግሞ በኢኮኖሚ ማብቃት የራሱ የሆነ ጥቅም አለው። በተለይ ሴቶች ራሳቸውን ከጥቃት እንዲከላከሉ፣ ስለ መብታቸው እንዲቆሙ በኢኮኖሚ የበቁ መሆን አለባቸው፣ በትምህርት የበቁ መሆን አለባቸው እና ሴቶችን ማብቃት ራሳቸውንም ከጥቃት እንዲከላከሉ ያደርጋል። ልጆቻቸውንም ደግሞ ከጥቃት እንዲከላከሉና ትምህርት እንዲሰጡ ብዙ አስተዋጽኦ ያደርጋል። ስለዚህ ሴቶችን በማብቃት ረገድ ደግሞ የተለያዩ አስተዋጽኦችን ማድረግ ያስፈልጋል። ሴቶችንና ህጻናትን ከጥቃት መጠበቅ የሁሉም ኃላፊነት ነው። ምክንያቱም የሴቶችና የህጻናት ከጥቃት የመጠበቅ መብት፣ በሰላም የመኖር መብት ሰብአዊ መብቶች ናቸው። እነዚህን ሰብአዊ መብቶች ደግሞ ማስከበር የሁሉም ኃላፊነት ነው። የሁሉም ኃላፊነት ነው ሲባል ደግሞ ሁሉም ራሱን ማየት፣ በተለይ ደግሞ ከሴቶችና ከህፃናት መብቶች አንጻር ምን በጎ አስተዋጽኦ እያደረግኩ ነው፣ ምንስ አሉታዊ የሆነ ነገር እያደረግኩ ነው የሚለውን ራስን መመርመርና በምን መልኩ አሻሽለዋለሁ የሚለውንም መመልከት ያስፈልጋል። ከዛ ጋር በተያያዘ ደግሞ ከሴቶች መብቶች አንጻር፣ በተለይ ከህፃናት፣ ከሴቶች አንጻር፣ ከአካል ጉዳተኞች አንጻር ያለን አመለካከት ምን ይመስላል? ለአካል ጉዳተኞች የሚደረጉ፣ ለሴቶች የሚደረጉ ነገሮች እንደ በጎ ተግባር ነው የምንቆጥራቸው ወይስ እንደ ግዴታ፣ እንደ መብት ነው የምናያቸው የሚለውንም ሁሌ መጠየቅ ያስፈልጋል። አመለካከታችን በዛ መጠን ሊቀየር ያስፈልጋል። ሴቶች እኩል እድል ያስፈልጋቸዋል። እኩል እድል የማግኘት ደግሞ ሰብአዊ መብታቸው ነው እንጂ እኛ ስንፈልግ የምንነሳው፣ ስንፈልግ የምናደርገው ነገር አይደለም። እና ከዛ አንጻር ሁላችንም ራሳችንን እንድንፈትሽ፣ ምን በጎ አስተዋጽኦ እያደረግኩ ነው፣ ምንስ አሉታዊ የሆነ ነገር እያደረግኩ ነው የሚለውን ከዛ አንጻር መፈተሽ እና እነዚህን ስራዎች ደግሞ በምንሰራበት ጊዜ በተለይም የህፃናት መብቶችን፣ የአካል ጉዳተኞች መብቶችን፣ የሴቶች መብቶችን በማስከበር፣ በማክበር ሂደት ላይ የሚያስፈልጉን expertise ኦች፣ ሙያዎች አሉ እና እነዛን ሙያዎች ከባለሙያዎቹ መጠየቅ፣ በተለይ እነዚህን ስራዎች ስንሰራ በሌላ ስራ ላይ የተሰማራን ሰዎች ብዙ በዚህ ላይ እውቀት ላይኖረን ስለሚችል በዚህ ሙያ ላይ የተሰማሩ expertise ኡ ያላቸው ሰዎችን የማማከር፣ expertise የመፈለግ ወይም ሙያዊ ምክርን የመፈለግ ነገርን ማዳበር አለብን። በመጨረሻም እንግዲህ መድገም የምፈልገው የሴቶች፣ የህፃናት፣ የአካል ጉዳተኞች መብቶች ሰብአዊ መብቶች ናቸው። መንግስት ከፍተኛ ኃላፊነት አለበት። እነዚህ መብቶች የማክበርና የማስከበር ኃላፊነት መንግስት ላይ ተጥሏል። ከመንግስት ውጭ ያሉ አካላት ደግሞ ይሄንን ሂደት የማመቻቸት፣ መብቶችን የማስጠበቅ፣ የማስከበር ስራዎችን እንደየሚናቸው፣ ሚናቸው ቢለያይም የተለያዩ አካላት እንደየሚናቸው አስተዋጽኦ ሊያደርጉ ይገባል እላለሁ። አመሰግናለሁ። የህፃናትን ጥቃት ለመከላከል ድምፅ እንሁን። ለህፃናት መብት እቆማለሁ። ህፃናት ከለላ እንጂ ጥቃት አይገባቸውም።